የዛሬውን ዘገባ እንደ አለምነህ ዋሴ እንዳናቀርብ አለምነህ ዋሴ እውቀት አድማሱን አጥቦ በጎጥ ስርጓጎጡ ገብቶ የእሱን ቃልና ቃናን መጠቀም ጸያፍ ስለሆነ እንደ ነጋሽ መሐመድ ለማቅረብም ጀርመን ርቆ ስለሚገኝ፣ እንደ በላይ በቀለም ለማቅረብ ኩረጃ ስለሆነ፣ እንደ ክፍሌ ወርካይም ለማውራት ክፍሌ ወርካይን አብዛኛው አድማጭም አያውቀውም። እንደ በልሁ ተረፈም ለማውራት ወጣቶቹ በልሁ ተረፈን አያውቁትም። 2001 መስከረም የአሜሪካ ሁለት መንትያ ህንፃዎች በሁለት አጥፍቶ ጠፊ ፓይሌት በተባሉ ነው የምንለው በትምህርት ጥቅስ ተሳፋሪዎቹን ይዘው ሄደው ሁለቱን ህንፃዎች ከመቱ በኋላ በአሜሪካ ዓለም አቀፍ የንግድ ማዕከል ሁለቱም ህንፃዎች እንደ ሻማ ቁልቁል ቀለጡ። በውስጣቸው ያለው ነዋሪም ሞተ። US under attack ብሎ ጆርጅ ቡሽ መጡ። የዓለምን መሪዎች አንድም ከኛ አሊያም ከአሸባሪዎች አሉ። በመላው ዓለም ያለ ጦር መሳሪያ፣ ወታደር፣ ባጀትና ትጥቅ ከጆርጅ ቡሽ ጀርባ ተሰለፈ። የጆርጅ ቡሽ የመጀመሪያ ኢላማቸው አፍጋኒስታን ታሊባን፣ የሚቀጥለው ባግዳድ ኢራቅ ሳዳም ሁሴን። ጦርነቱ ከታሊባን ሙላ መሐመድ ዑመርና ቢንላደንን የአልሸባብ፣ የአልቃይዳ፣ የታሊባን ወጣቶች ተብለው በተለያየ ዘርፍ ከተሰባጠሩት ውስጥ ታሊባን ላይ ትኩረት አድርገው ጦር ቦምባቸው ማዝነብ ሲጀምሩ ማክሰኞ ማክሰኞ የሚቀርበው ማህደረ ዜና አሁን ሰኞ ሆኗል። ነጋሽ መሐመድ ዘገባውን ማቅረብ ጀመረ። 2001 አፍጋኒስታን ታሊባኖችን ታቅፋ እርቃኗን ቆማለች። የዓለም አውሮፕላን ከራዳር ዝቅ ብሎ ይቀጠቅጣት ይዟል። የታሊባን ምድር የአፍጋን ዛርና ቆሌ በሞንጎሎች፣ በአሳሪዎች፣ በባቢሎናውያን፣ በቱርካውያን በየዘመኑ ወራሪዎች እየመጡ ይገሉት፣ ይፈጩት፣ ያጠፉት፣ ያወድሙት ከርመዋል። ዛሬም ተራው በዩኤስኤ የሚመራው የዓለም ሕዝብ ሆኖ አፍጋኒስታንን መደብደብ ጀምሯል። በራቀው ዘመን የአፍጋኒስታን ወታደሮች በመላው ዓለም በተለያየ ጊዜ በቅመማ ቅመም፣ በማዕድን፣ በወርቅ ፍለጋ በሀብት አቅማቸው ከፍ ያሉ የፈረጠሙ አገሮች ቀድሞ የሚወሯት አገር አፍጋኒስታን ነች። አፍጋኖች ተራራው ለውጊያ ስለሚመች በዛ ውስጥ እየተሽለኮለኩ የመጣውን ወታደር ደም አጥንት ነፍስ ስጋውን መጠው ከራሳቸውም ገብረው አቧራቸውን አንስተው እንደገና ደግሞ ቀና ሲሉ ሌላ ወራሪ ይመጣል ብሎ ይዘግብ ነበር። እንደገና ይቀጥላል ነጋሽ መሐመድ። በቅርብ ጊዜ በ1979 አካባቢ የሶቪየት ህብረት ወታደሮች አፍጋኒስታን ገብተው ከናጂቡላ ጋር በመሆን የ1 ሚሊዮን አፍጋኖችን ደም ሲጠጡ የ100,000 የሶቪየት ህብረት ወታደሮችን ደም መገበርም ግድ ነበረባቸው ይላል። ከዚህ ዜና ላይ በትልቅ ቅርጽ ወይም ደግሞ እንደ ትልቅ ሞዴል ይዤ የምመጣው አፍጋኒስታን፣ ታሊባን፣ ጃላላባድ፣ ኢስላማባድ እርቃናቸውን ቆመዋል። ልዕለ ኃያሉ የፈረጠመ በቴክኖሎጂ የበለጸገውን ቦምብና አረር ለማዝነብ ዝግጅት አድርጓል። አፍጋኖች የሚከላከሉበት መሳሪያ የላቸውም። በየተራራው ጎጥ ስርጓጎጥ ውስጥ ተደብቀዋል። አፍጋኒስታን ትነድ ጀመር ይላል። ዜና ስፖርት ብለን ደግሞ ወዲህ መለስ እንልና አንፊልድ ኤምሬትስ እርቃናቸውን ቆመዋል። የክሪስታል ፓላስና የአስቶን ቪላ ወታደሮች በረቀቀ አጨዋወት ብቻ ሳይሆን ዘና ፈታ ብለው የክሎፕና የአርቴታን ወታደሮች ቁልቁል ሽቅብ እየወረዱ የቀጠቀጧቸው ይዘዋል። የሁለቱ መዳረሻ ለዋንጫው 6 ሳምንታት ቀርተው በፍጹም ግምት ባልተሰጠበት፣ ጭራሽ ክብደት ባልተሰጠበት ሁለት ጨዋታዎች መላቅጣቸውን አጥተው ሁለቱም እጃቸውን ሰጥተው ደጋፊዎቻቸውን አንገት አስደፍተዋል። ሊቨርፑል ከክሪስታል ፓላስ አንፊልድ፣ ማን ይህን ጨዋታ ክሪስታል ፓላስ ያሸንፋል ብሎ ገምቶ ነበር? ነገር ግን በበርካታ ሙከራዎች በብዙ ያለቁ ኳሶች በመሳት ሊቨርፑል የእጁን ቀምሶ የእጁን አግኝቶ ደጋፊዎቹን አንገት አስደፍቶ ምሽቱን እንዲያቀረቅሩ እንዲያዝኑ አድርጓል። አርቴታ በዓለም ላይ በእግር ኳስ genetic makeup ኡ ቢመረመር፣ የ genetic system ኡ ቢጠና፣ በማንኛውም አይነት እግር ኳሳዊ ምዘና በዚህ ወቅት በእውቀት የሚጫወት ጆርጂኖን ከውጭ አስቀምጦ በነራይስ ሲንደባዘዝ ሲደባዘዝ መላቅጡ ጠፍቶ 2-0 በቀድሞ የአርሴናል የተሰደዱ የተባረሩ አሰልጣኝ የበቀል ብትራቸውን እንዲያሳርፉ ወዶና ፈቅዶ በኡናይ ኤምሬ 2-0 ተቀጥቷል። የኦስትሪያው ተወላጅ
ግላሰን።
ግላሰን እንግዲህ ኦስትሪያና ጀርመን ብዙ ልዩነት የላቸውም። ጥንትም በአንድ ላይ የኖሩ ናቸው። በሀገራቸው ልጅና ወዳጅ የርገን ክሎፕን ቀጥተዋል። ኡናይ ኤምሬም እንዲሁ የሀገራቸው ልጅ አርቴታን በሜዳው ሄዶ ቀጥተዋል። ትናንትና ፌሽታና እልልታው በማንቸስተር ሲቲ እና በፔፕ ጋርዲዮላ መኖሪያ ቤት ነበር። ማንቸስተር ዩናይትድ በልጅነታችን በአካባቢያችን ቀለም በሚቀባበት ቦታ ቀለም የሚቀባ፣ የለቅሶ ድንኳን በሚተከልበት ጊዜ ካስማዎችን ይዞ ድንኳን የሚተክል፣ የወደቀ የሚያነሳ፣ በየቦታው የትም ቢሄድ በማህበራዊ ሁኔታ የማይታጣ አንድ ወዳጃችን ነበር። የማንቸስተር ዩናይትድ ደጋፊዎች እሱ ልጅ ነው ያስታወሱኝ። አርሴናል ላይ ሲገባም፣ ሊቨርፑል ላይ ሲገባም፣ ሲቲ ላይ ሲገባም በአጠቃላይ የኤሪክ ካንቶና ግርማ ሞገስ፣ የአሌክስ ፈርጉሰን ወኔ፣ ቢያንስ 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 እንዴት የማንቸስተር ዩናይትድ ደጋፊዎች የቴፔዝና የሩኒን የሮይኪንን ሞራልና ስብዕና ያጣሉ? ባይበላስ ቢቀር የዘውትር ተቀናቃኛቸውን የዘውትር ባላንጣቸውን እየተከታተሉ ከአርብ ጀምሮ እስከ ሰኞ በአደባባይ እንደዚህ ሲደገፍ እግር ኳስ ከሜዳ ላይ እርካታ ውጭ ከሜዳ ውጭ ያለው መበሻሸቅ ሚዛን እየደፋ መምጣቱን እናያለን። ማንቸስተር ዩናይትድ ደጋፊዎች ዘንድሮ ከሲቲ የበለጠ በ parameter ቢለካ የማንቸስተር ዩናይትድ ደጋፊዎች ደስታ ልቆ ከፍ ብሎ አይሎ ይታያል። እግር ኳስ ነው። የክለቦቻችሁ መጠናከር የማያሳስባችሁ፣ የሌላው መውደቅ መንገዳገድ የሚያስደስታችሁ እንዴት ይዘለቃል? ማንቸስተር በዚህ ደረጃ ለመወዳደር ጊዜ ቢፈጅበትም ደጋፊው ከክለቡ አቋም፣ ከክለቡ ፍላጎት፣ ክለቡ ቅዳሜ ዕለት ከቦርንማውዝ ጋር ሲጫወት ብዙ የማንቸስተር ዩናይትድ ደጋፊዎች ጨዋታው እንዳልተከታተሉ ብዙዎቹ ነግረውኛል። ነገር ግን የሲቲና የሊቨርፑልና የክሪስታል ፓላስን፣ የአርሴናልና የአስቶን ቪላን ግንባር ቀደም ሆነው ኦንላይን ላይ ብዙ ሲተርኩ፣ ብዙ ሲያወድሱ መለያ ለብሰው እስከ መታየት ደርሰዋል። የኢትዮጵያ እግር ኳስ በጣም ይገርማል። እኔና ፓቻ ነን፣ አብዲና ፓቻ በአብዲ ራዋ ቲዩብ። ፕሮግራማችንን like በማድረግ ሀሳብ አስተያየት ካላችሁም በጨዋ ደንብ፣ አንዳንድ አድማጮቻችን እንደው ጨዋ ቤተሰብ ባያሳድገው እንዴት ጨዋ ጎረቤት ያጣል ብለን ሁሌ አስተያየት እንሰጣለን። በጨዋ ደንብ አስተያየት ስጡ። አንዳንድ አስተያየት አለመስጠትም ይቻላል። ፕሮግራማችን ከተመቻችሁ share አድርጉልን። አዲስ የመጣችሁ ደግሞ subscribe አድርጉ። በዓለም አቀፍና በኢትዮጵያ እግር ኳስ ውስጥ የራሳችንን ሀሳብ ጭረን ለአድማጮቻችን ለውይይት የምናቀርብ የዩቲዩብ ቻናል አዘጋጆች አባትና ልጅ ነን። እኔ አብዲራዋ፣ ዋናው አዘጋጅ ሚናድ አብዲራዋ ወይም ፓቻም አብረን ተሰይመናል። ሊቨርፑልና አርሴናል በትላንትናው ዕለት በሐዘን ድባብ ተደፍቀው ሲያመሹ የቀድሞ የሊቨርፑል ተጫዋች ዣቪ አሎንሶ፣ የቀድሞ የአርሴናል ተጫዋች ዣካ የመጀመሪያውን የቡንደስሊጋ ዋንጫ በማግኘት ለአርሴናልና ለሊቨርፑል ደጋፊዎች መጽናናትን እንግዲህ ልከዋል ማለት ይቻላል። በአጠቃላይ ግን ይህን ፕሮግራም ከመጀመሪያ በፊት በእርግጠኛነት የምነግራችሁ የሊቨርፑልና የአርሴናል የዋንጫ ጉዞ ፈጽሞ አልተነካም፣ ፈጽሞ አልተቋረጠም፣ ገና አልተጀመረም። ዋንጫው በእኩል ደረጃ ከሲቲ ጋር እንጥልጥል ላይ መኖሩን በእርግጠኛነት ልነግራችሁ እችላለሁ። አሁንም የኔ ስሜትና የኔ ሀሳብ ማንቸስተር ሲቲ ዋንጫውን አያነሳም ነው። ይሄ የኔ ግምት ነው። ሊቨርፑል ዋንጫውን ያነሳል ነው የምለው። ፓቻ ደግሞ ሲቲ ካላነሳ አርሴናል ሊያነሳ ይችላል ነው የሚለው። ይሄ የክርክር ሀሳብ አይደለም። እናንተም ስሜታችሁን መግለጽ ትችላላችሁ። አብዲራዋ ሰኢድ ከወላይታ ሶዶ የቀድሞ የሊቨርፑል ደጋፊ፣ አሁን ደግሞ የአንፊልድ ቋሚ ደንበኛ፣ ሊቨርፑል ዋንጫውን ያነሳል እላለሁ። ሌሎቻችሁ ኤቨርተን ማለት ትችላላችሁ፣ አስቶን ቪላ፣ ማንቸስተር ሲቲ፣ አርሴናል፣ ቶትናም እና ቼልሲ ማለት ይቻላል።
ቀመሩ እስካልተዘጋ ድረስ ግምታችሁን አስቀምጡ። ለምንድን ነው ማንቸስተር ሲቲ ተረጋግቶ ባሸነፈበት ማግስት ሊቨርፑሎች የተሸነፉት፣ አርሴናሎች የተሸነፉት? ባጭሩ እንቃኛለን። ፓቻ እንደምን አለህ? የሊቨርፑልና የክሪስታል ፓላስን ጨዋታ ባጭሩ እንቃኛለን። ከዛ በኋላ ደግሞ አስቶን ቪላ የበላይነትን ወስዶ ኤምሬትስ ላይ 2-0 ያሸነፈበትን ጨዋታ እንቃኛለን። አድማጮቻችንን በሰላምታ ተቀላቀልና ባጭሩ እንግዲህ ፕሮግራማችን ጀምረናል። መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። ትናንትና ሁለቱም ክለቦች በየሜዳቸው ሽንፈት አጋጥሟቸዋል። ነገር ግን አባ በብዙ ጸሐፊዎች ዘንድ ሲጻፍ አላየውም ወይም አልተመለከትኩም፣ ተጽፎ ይሆናል አላወቅኩም። ባለፉት 4 ሳምንታት ሲቲ ሁለቱን ክለቦች አሸንፏል፣ በሜዳውና ከሜዳው ውጪ አስቶን ቪላንም ክሪስታል ፓላስንም። ሁለቱንም ሲያሸንፍ ሁለቱም ላይ አራት አራት ግብ ነው ያስቆጠረው። ሁለቱንም ሲያሸንፍ ከሁለት በላይ ግብ ልዩነት ነው ማሸነፍ የቻለው። ክሪስታል ፓላስን በሜዳው 4-1፣ ከሜዳው ውጪ 4-2፣ አስቶን ቪላን በሜዳው 4-1። ባለፉት አምስት ጨዋታዎች መካከል ውስጥ ሲቲን ያስጥላሉ ተብሎ የተጠበቁ ሁለት ክለቦች ነበሩ፣ ክሪስታል ፓላስ እና አስቶን ቪላ። በተለይ በጸሐፊዎችና በሊቨርፑል ደጋፊዎች ዘንድ እነዚህ ሁለት ክለቦች ታምነው ነበር ሲቲን ከዚህ የዋንጫ ፉክክር ውጭ ያደርጋሉ በሚል። በተቃራኒው ደግሞ እነዚህ ሁለት ክለቦች ወደ አንፊልድ እና ወደ ኤሚሬትስ ተጉዘው ሁለቱም ክለቦች አሸነፉ፣ 1-0 እና 2-0። ሁለቱም ግን የተሸነፉበት መንገድ ዘርፈ ብዙ ጉዳዮችን እንድናነሳ ያደርጋል። የተለያየ አይነት ሽንፈት ነው ያጋጠማቸው። አንድ 3 ነጥብ ቢያጡም የተሸነፉበት መንገድ ግን ለሁለቱም ክለቦች ተቀባይነት የለውም። ሊቨርፑል በዘንድሮ የውድድር ዓመት 67 ትላልቅ ግብ የሚሆኑ ኳሶችን በማባከን በፕሪሚየር ሊጉ 71 ግብ የሆኑ ኳስ በማባከን ማንቸስተር ሲቲ ነው። ነገር ግን በበላበት ዓመት ነው አባ።
ከዚህ በፊት ዋንጫ ባነሳበት ጊዜ 71 ግቦችን ግብ መሆን የሚችሉ ኳሶች ዘንድሮ ሊቨርፑል 67 እንደዛ ኳሶች ቢገቡ ነው የምትለው።
በልቶ 71 ባነሳበት ጊዜ አባክኗል። 67። ቢገቡ አዎ።
ፈርሚኖ በሌለበት ይሄ ኳስ እንዴት አይባክንም? ከፈርሚኖ የለም እኮ። እንደ ፈርሚኖ አይነት ጨዋታ ገዳይ ሰው ሳተካ ይኸውልህ ኑኔዝ የሳተውን ኳስ፣ ሳላ የሳተውን ኳስ፣ ዲያዝ፣ ጆንስ፣ ጆታ፣ ኢንዶ የሳቱት ኳሶች አሉ። ነጥብን ሳትረሳ በቃ sharp ስለት ያለው የፈርሚኖ አይነት ሰው በጥፍር ወጋ፣ በጭንቅላቱ በቴስታ ጨረፍ፣ በባቱ በጭኑ ደገፍ አድርጎ game መግደል ይችላል። እዚህ ግን በ1 ሜትር ልዩነት
ግብ ማስቆጠር እየከበደ
እኔ ብዙ የተደሰትኩበት ዘመን አለ፣ ብዙ ያዘንኩበት ጊዜ አለ። አሁን ግን በዚህ በማህበራዊ ሚዲያ በጎላበት ጊዜ በዚህ መልክ ነጥብ መጣል ስሜት ይነካል። እኔ ግን እንደ ህይወት ተሞክሮ መጽናናትን ስለለመድኩ ፈጣሪ የሰጠህን ብዙ ነገር በማሰብ ያጣኸው ነገር ላይ ብዙ መቆዘም የለብህም ይባላል። እኔ የርገን ክሎፕ የሰጡንን ብዙ ነገር እያሰብኩኝ ልቀየማቸው አልችልም። ምክንያቱም ከፍ አድርገው ሊቨርፑልን ከፍ አድርገው ስላቆዩልኝ መቀየም ስለሌለብኝ ማዘን ስለሌለብኝ ነው የምጽናናው እንጂ የሊቨርፑል አጨዋወት ስንጥር ስንጥር skinny ሜዳ ላይ ብታስቀምጥ በሊቨርፑል ተጫዋቾች መሃል ጨዋታው ማደናቀፍ ይቻላል።
ነገር ግን አባ የትናንትና ጨዋታ
አሁን የሊቨርፑልን አጨዋወት ምክንያቱም flexible አይደለም፣ ይታወቃል። ኢንዶ፣ ማካሊስተር፣ ሳቦዝላ ወይም ጆንስ፣ ሳላ፣ ኑኔዝ እና ዲያዝ፣ ከኋላ ቫንዳይክ እና ኩናቴ፣ ብራድሊ እና ሮበርትሰን ምን ሊቀባበሉ እንደሚችሉ፣ እንዴት መጫወት እንደሚችሉ በፕሪሚየር ሊጉ ይታወቃል። ትንሽ ሰው በመቀየር እንኳን flexible አድርገውት፣ ምክንያቱም ደጋግሞ ቪዲዮ ያለ አንተ ተጋጣሚ አንተን
ደግሞ በተቃራኒው ትናንትና የሚገጥሙት እዛው እሳቸው ባደጉበት አይነት የእግር ኳስ አስተሳሰብ ያደጉ እዛው ጀርመን ውስጥ የከረሙ አሰልጣኝ ናቸው እና ደግሞ የክሎፕን አጨዋወት ለመረዳት በመጀመሪያ በጀርመናዊ መሆኑም ያስፈልጋል።
አዎ፣ እንትንም እኮ ነው አንዳንዴ በቃ እያንዳንዱ ሰው ዛሬ እኮ አምበሪቾና አዋሳ ሻሸመኔም ቪዲዮ ያያሉ እኮ፣ የእያንዳንዱ ተቃራኒ game ቪዲዮ ያሉ ቪዲዮ አይተው ለሚመጣ ቡድን ሁሌ በአንድ አይነት አመጣጥ ከመጣ ለብራድሊ ይነግረዋል። እንደዚህ አድርገህ እንዲህ አድርገህ እንዲህ አድርገህ ትጫወታለህ። በቃ ይሄ ልጅ ከዛ ውጭ ሚና አያውቅም።
አንዳንዴ ልጆቹ ሚናቸውን ባይቀይሩ እንኳን ልጆቹን ቀይረ ሚና መቀየር ትችላለህ።
አሁን ባላቸው quality የራሳቸውን አስተዋጽኦ።
ሁለተኛ psychologically እኔ ትላንት የተረዳሁት ሊቨርፑል ላይ ክሎፕ ተጫዋቾቹ ላይ ከአትላንታ ሽንፈት በኋላ የፈጠሩት ጫና ልጆቹን አስጨንቋል። ግን psychologically ነፃ ሆኖ ሲጫወት የነበረው ክሪስታል ፓላስ ነው። ልክ አስቶን ቪላ እንደሚጫወተው እሱ ላይ እንመጣለን። ክሪስታል ፓላሶቹ relax አድርገው ነው ኢንዞና ኦሊሴ በቃ
እንትና ኢዜና
ኢዜና ኦሊሴ ይሄ የውሃ ላይ ትርኢት ኦሎምፒክ ላይ የሚታየው የዛ አይነት በጣም classic ነበር።
አንድ ለአንድ በቀላሉ
አዎ፣ ይሄንን ለማረም ብቻ የተሰማኝ ስሜት ያው እንጽናናለን። ክሎፕ የሰጡን ብዙ ነገር ስላለ በዚህ ሽንፈት አናዝንም ብለን እንጽናናለን እንጂ ሊቨርፑል ክሪስታል ፓላስን ሳያሸንፍ እንዴት ዋንጫ ማግኘት ይችላል?
እሱ ነው አሁን እኮ አባ ቅድም ያልኩ አስቶን ቪላን አርሴናል ሳያሸንፍ እንዴት ዋንጫ ይበላል? ሊቨርፑል ክሪስታል ፓላስን በሜዳ ምክንያቱም አባ ሁለቱን ክለቦች ደክሞ አጨዋወቱ ውጤታማ ሳይሆን ሲቲ በተጫዋቾች ጉዳት እየተጎሳቆለ ከፍ ዝቅ ያለ ብቃት እያሳየ ሁለቱንም ክለቦች በሜዳቸውና በሜዳውና ከሜዳው ውጪ ባለፉት 4 ሳምንት ሁለቱን ክለቦች አሸንፏል። የሲቲ ትልቁ quality ይሄ ነው። ሁለቱ ክለቦች
አሁን በዓለም አንደኛው lubricant ፎደን የመሰለ ልጅ እኮ ሲቲ ውስጥ አለ። ሊቨርፑልና አርሴናል
ቪላ ላይ ሃትሪክ ሰርቷል።
ቪላ፣ አስቶን ቪላ፣ ሊቨርፑልና አርሴናል ውስጥ እውነት ለመነጋገር እኮ አንዳንዱ ልጅ መጥቶ እኮ አፉን ይከፍታል እንጂ እነዚህ ኳስ አሰልጣኙ ከነገረ መንገድ ውጭ እኮ ሊጫወቱ የሚገባቸው ልጆች ያስፈልጋሉ። እኔ አሁን እነ ጆርጂኒዮ እና ፈርሚኖን ማደንቀው ብራዚላዊ ስለሆኑ አይደለም። ኳስ መነሻው አእምሯቸው ውስጥ ነው፣ brain ውስጥ ነው እግር ኳስ የሚያልቀው። አሁን ኑኔዝ ላይ የፈጀውን ማገዶ፣ ጂሰስ ላይ የምትፈጀው ማገዶ አስቸጋሪ ነው። ራይስ ላይ የምትፈጀው ማገዶ እንመጣለን። አርሴናሎቹም ጋር የሊቨርፑልና ክሪስታል ፓላስ እንጨርስ።
እሺ። እና አንድ ደግሞ ተጨማሪ ነገር የሮፈን ሀዘንሁልትን አስታወስካቸው አይደል? የሳውዛምፕተኑ አሰልጣኝ ከዚህ ቀደም ያሰለጠኑት የት ነው? አርቢ ሌፕዚግን ነው በጣም የታወቁት። ወደ ሳውዛምፕተን ሲመጡ የርገን ክሎፕን አሸነፉ። ኦስትሪያ አሰልጣኝ ናቸው። ኦስትሪያዊ አሰልጣኝ ናቸው። አሁን ደግሞ በተመሳሳይ ግላስነር ኦስትሪያዊ አሰልጣኝ ናቸው። ከጀርመን ነው የመጡት። እነዚህ አይነት አጋጣሚዎች ሲፈጠሩ ይሄ ጀርመን ውስጥ የተነሳ በ pressing መንፈስ ነው ወደ እንግሊዝ የመጣው እንጂ እንግሊዝ የሚታወቀው በ cross ኳስ ነው። ክሎፕ pressing ኡን፣ ጋርዲዮላ ቅብብሉን አምጥተው ነው በጋራው ነው ይህ ፉክክር 9-10 ዓመት ከፍ ያለ ሊግ እንዲሆን ያደረጉት። እና እንዴት pressing መቋቋም እንደሚቻል ጀርመን ውስጥም ያጠኑ የለም ክለቦች። በተመሳሳይ ሰዓት ነው እንግዲህ አባ የሳውዛምፕተኑ አሰልጣኝ ሳውዛምፕተን እንደተቀጠረ ክሎፕን አሸነፉ። አሁን ደግሞ ግላስነር አርሴናልንም አሸንፈዋል።
አርሴናልንም አሸንፈዋል።
በብዛት ጀርመናዊ ከጀርመን ሊግ የሚመጡ አሰልጣኞች በተለይ ደግሞ አርቢ ሌፕዚግን ያሰለጠኑ።
ስለዚህ ቼልሲ ኒግልስማንን ከቀጠረ
የፕሪሚየር ሊጉ ዋንጫ
ድራሻችንን ሊያጠፉ ነው።
አባ ወደ ሁለተኛው ጨዋታ እንለፍ።
እኔ ሊቨርፑል ደጋፊዎቹን የማሳስበው ነገር አለ። ትናንትና ቫንዳይክና ኮናቴ የሚታለፉበት መንገድ በራሱ በጣም በቀላሉ ኦፍሳይድ ሆነ የተረፍንባቸው፣ አሊሰን ያወጣቸው።
አሊሰን መምጣቱ እንደ ትልቅ
እና ትላንትና እንደ quality መጀመሪያ ይሄ የማህበረሰብ ዋንጫ እኔ በግሌ እሱን አግኝተ ለእኔ ከኤፍኤ ካፕም ብዙ ከፍ ያለ አይደለም።
ከካራባኦ ካፑ።
አዎ፣ ከኤፍኤ ካፕም ይኸውልህ አሁን የሚቀጥለው ሳምንት እሱን ለመቀልበስ ልጆቻቸውን የበለጠ አድቀው ይመጣሉ። 3-0 ለመቀልበስ።
ከዛም በኋላ ወደ ፉልሃም away ክሬቨን ኮቴጅ ነው።
ግን በአጠቃላይ እርግጠኛውን የምናገረው እኔ የመጨረሻው ጨዋታና የ4 ነጥብ ልዩነት እስከሌለ ድረስ፣
ሁለት ጨዋታ advantage እስከሌለ ድረስ።
አይ፣ በአንድ ጨዋታ ቀርቶ የአራት ጨዋታ ነጥብ ልዩነት ካለ የዛኔ ነው ተስፋ የምቆርጠው እንጂ አሁንም በሊቨርፑል ላይ ተስፋ መቁረጥ ቀዩን መለያ አለማወቅ ነው። ለኔ የሊቨርፑል ደጋፊ ሆነ ይህን የምናገረው የቀዩ ደጋፊዎች የሊቨርፑል ደጋፊዎችን ነው። እስከ መጨረሻዋ ቀን ድረስ እኔ አብዲራዋ ሊቨርፑል ዋንጫ ያነሳል ነው ምለው። ካላነሳ እንግዲህ አደባባይ ላይም አልቀጣም፣ ደጋፊም ለማጽናናት አይደለም። ይሄን ብዬም የምናገኘው ክፍያና ገቢም የለም። ግን በአመቱ መጨረሻ እንገናኝ ነው ምለው። ሊቨርፑል ዋንጫውን ያነሳዋል። አርሴናል ጆርጂኖን የመሰለ ጀነሬተር፣ ጆርጂኖን የመሰለ ሳይንቲስት በዚህ ከባድ ጨዋታ
በዚህ እንትን እውቀት
እውቀት በሚያስፈልግበት ጨዋታ
መሀል ላይ ከፍተኛ የኳስ ቁጥጥር ብልጫ የሚያስፈልገው ጨዋታ
አሁን ብዙዎቹ እኮ በምንድን ነው አርሴናል የተሸነፈው ስትል
በዚንቼንኮና በጄሱስ።
እኔ ሁለት ነገር አለ እኔ የምለው፣ ሌሎቹ ብዙ ነገር ሊሉ ይችላሉ። አእምሯቸው ሳይታዩ መቀባበል ለምደዋል አርሴናሎቹ። የሰው ለውጥ በአንድ ጊዜ ስታደርግ ያ rhythm ነው የሚጠፋው።
መጀመሪያ
አሁን ራይስን ከሀቨርትዝ ጋር ወደ መሃል አስጠጉና
7 ቁጥርና
6ና 8 አድርገው
ኦዴጋርድን
አዎ፣ ኦዲጋርድን ያደረጉ። ከዛ በኋላ ትሮሳርድን፣ ጂሰስ እና ሳካን አደረጉ። ይሄ ለውጥ አለ። የአስቶን ቪላው የቀኝ ክንፍ አጥቂ ግራ እግሩ
ዛኒዮሎ።
የግቧን ያገባው ያኛው ልጅ፣ ጥቁሩ ልጅ።
ቤሊ።
ቤሊ ምን ያህል ዚንቼንኮ ሊጫን እንደሚችል አዎ፣ ይህንን ዚንቼንኮን የምታስገባው ማርቲኔሊ እያለ ከሆነ ማርቲኔሊ በጣም በመርዳት የተሻለ ነው፣ ፍጥነትም ስላለው የማርቲኔሊ ፍጥነት ተቃራኒ ለመቆጣጠር ሲል በክንፍ በኩል የሚያጠቀውን ወደኋላ ይመልሳል።
ተቀይሮ ከገባ በኋላ። የተሻለ ሳይፈልግ በግድ እንዲስብ ያደርጋል።
አሁን ይህንን ልጅ ወደኋላ እንዲመልሰው ማርቲኔሊ ቀድሞ የገባ ቢሆን ይሄ የአስቶን ቪላው ልጅ ማን ነው ያልኩህ ስሙ?
ቤሊ።
ቤሊ ብዙ አስጨንቅም ነበር።
ከረፍት በኋላ ተቀይሮ ከገባ በኋላ የፈጠረው
ዚንቼንኮ አሁንም እኔ የዚንቼንኮና ኩዌር እዛ ጋር ብዙ ለኔ ልዩነት የለኝም። ነገር ግን ከፊት ለፊት የተደረገው ለውጥ ለምን እንደሆን አልገባኝም። አንድ ለባየር ሙኒክ experiment እየሰሩ ነው። አስቶን ቪላን ከገደሉ በኋላ ነው
ደግሞ experiment ኡ ብቻ ሳይሆን አባ፣ ትናንትና ባልተለመደ መልኩ በተለይ 2024 ከገባ በኋላ፣ አርሴናል 2024 ከገባ በኋላና ካሻሻላቸውና team ኡ ውጤታማ ሆኖ በአንዴ ዋንጫውን ያነሳል የሚል ግምት በአብዛኛው የእግር ኳስ ቤተሰብ ውስጥ እኮ ከፍ ያደረገው አባ ከፊት ያለው የ9 ቁጥር ሚናን መቀየሩ ነው። ወደ ሀቨርት false nine፣ ጂሰስ።
አሁን ለምንድን ነው የተነካበት ምክንያት?
አንደኛ፣ ሁለተኛ ደግሞ አባ የአርሴናል ምርጥ መሆን ከ24 በኋላ ትልቁ መነሻ በአንድ የሲቲ ፕሮግራም ላይ አንስተን ነበር። ይሄ ከ transition ball ጋር በተያያዘ በመልሶ ማጥቃት ወይም ይሄ አባ ከኳስ ጋር አብረህ የምትጫነውን ተቃራኒ ላይ balance አማካዩና ተከላካዩን ለማድረግ ከራይስ ይልቅ ጆርጂኖ እንደሚሻል 100% አርቴታ
ቦታው ላይ እኮ በቃ ሁለቱ ልጆች ራይስ ትንሽ ጠጋ ብሎ በመንጠቅ ላይ ብቻ ሳይሆን ተቃራኒ ቡድን ኳስ እንዳያደራጅ ሄዶ በማደናቀፍ እዛው በማፈን ሲሆን የኳሱ ግን ዋናው incubator፣ የኳሱ ዋና ጠቢብ፣ ዋናው conductor፣ የኳሱ ዋናው ኤልያስ መልካ፣ የኳሱ ዋናው ሞዛርት ጆርጂኒዮ ነው።
ምርጥ sharp ጠጋ ብሎ እዛው
ጆርጂኒዮ ሲጠፋ አንተ ላይ የሚቆለለውን ዕዳ ማወቅ አለብህ። ከአራቱ ተከላካዮች ወስዶ ወደፊት ለማስጀመር የጆርጂኒዮ እኮ በግዢ በዝውውር የምታገኘው ሰው አይደለም። ጆርጂኒዮን bench ላይ ማድረግ የእግር ኳሳዊ ወንጀል ነው። እኔ ልንገር አይደል፣ በዓለም ላይ የመጨረሻው ማደንዘዣ ከህመሙ ጋር ማደንዘዣ ሰጥተው ማደንዘዣው ባይገባው እንኳን በአጠና አንጎሉን አፍርሰም አደንዝዘው ሜዳ ላይ የምታስገባው ሰው ነው ጆርጂኖ። ጆርጂኖን የትዋን መድኃኒት አጥተህ ለምን አታደነዝዘውም? መደንዘዝ ካለበት ህመም ካለ፣ ህመም ግን የለም። ይኸውልህ ምንድን ነው መሰለህ፣ በወላይትኛ አንድ የሚባል ነገር አለ። አንዳንዴ እርግጠኛ ሆነ የምትጨብጠው ነገር አለ። እርግጠኛ ሆነ የምትጨብጠው እሱ ላይ ደግሞ ጸሎትም ጨምር። ጣቶች ያንተ አይደሉም፣ ተፈልቅቆ ከእጅ ሊወጣ ይችላል። እጅህን የሰጠህ አምላክ በሰማይ አለ። ያ የያዝከውን ነገር በእርግጠኛነት ያንተ ለመሆኑ በአንተ መጨበጥ አይደለም የሚሰነብተው። ጣቶችንና እጅህን በረከቱን ለሰጠ አምላክም ጸልይ። እጅን ዘርግተህ ሳይሆን ልብህን ከፍተህ ጸልይ ይላል። በወላይታ ማህበረሰብ አባባል አለ፣ ምክር አለ። አርሴናል እጁ የገባውን ጉዳይ እግር ኳሳዊ ሚናውን coaching staff ኡ ሌሎቹ አሁን ጆርጂኖ ለባየር ሙኒክ ጨዋታ 20 ደቂቃ ይበቃዋል ለመቆጣጠር።
ያንን ጨዋታ አዎ፣ ምክንያቱም የባየር ሙኒክን ተጫዋቾች አማካዮች ስታይ፣ የትናንትና የአስቶን ቪላን አማካዮች ስታይ፣ አርሴናል እኮ አባ የሊቨርፑልን ውጤት ሰምቶ ገብቶ እንዴት በአንድ ጎል advantage ያንን ውጤት ለማስጠበቅ እንኳን
አንተ ሙከራም የለም እኮ።
ይሄ ከረፍት በፊት የነ ትሮሳርድ የነ ሳካ
እሱ ነው። እነሱ የሊቨርፑል አይነት እንትን ነው ፍራቻ። ይሄ game ኡ ሊያልቅ እየቀረበ ሲመጣ አሁን እነ ኑኔዝ፣ እነ ዲያዝ፣ እነ ጆንስ እግራቸው እንደሚርበተበት አርሴናሎችም ትናንት ይሄ የጨዋታ ጫና አለ። የስነልቦናው ከአስቶን ቪላና ክሪስታል ፓላስ በጣም experience እንዳለው ቡድን ነው የተጫወቱብን ትናንት በሁለቱም ቡድን ላይ። ይሄንን ጆርጂኒዮን ለትንፋሽ ለጉልበት ብለህ የምታስቀምጠው ሰው አይደለም። ጆርጂኖ ትንፋሽና ይሄ 90 ደቂቃ ካለቀ በኋላ ሂድና ለቪላሪያል አንድ 45 ደቂቃ ተጫውተ ስትመለስ ሃምቡርግ ላይ 20 ደቂቃ ተጫወት። ከዛ በኋላ ደግሞ ፌነርባቸም 13 ደቂቃ ከአንተ ይፈልጋል ብትል ሁሉም ጋር መጫወት ይችላል።
ምክንያቱም አይምሮ ነው።
ትንፋሽ አይደለም ጆርጂኖ። ይሄንን አንድ ምንድን ነው መሰለህ ፓቻ፣ ራይስ በሚፈልጉት መልክ ደም አጥንቱን እየሰጠ ነው።
ይሄ እንግሊዛዊ
አዎ፣ የሚመነጭ ከአእምሮ ውስጥ የሚመነጭ magnetic field ለእግር ኳስ ኢንዛይም አለ ጆርጂኖ ውስጥ፣ ተቃራኒ ሽባ የሚያደርግ ሳይጋጭ በአንድ touch ሶስት ሰው ይቀንስልሃል።
ጆርጂኒዮ።
ጆርጂኖ ስትመጣ አንተን አይጋፈም እኮ፣ አስፈቅዶ ሁለት እግርን አስከፍቶ በእግር ብሎጭ ያስገባል። እኔ ኦፕራሲዮን ቢሆን እንኳን በዓለም ላይ ያለውን ማደንዘዣ ሰጥተህ በጫማ ክር ሰፍተህ የምታስገባው ሰው ጆርጂኖ። እሱ የአንተ squad ሆኖ፣ ጆርጂኖ የአንተ squad ሆኖ ሊቀመጥ የሚችልበት የ tactical ለውጥ ዓለም ላይ የለም። እሱ miss አድርጓል። ከዱባይ ከመጡ በኋላ ሃቨርትስ false nine ሆኖ 7 6 5 9 በዓለም ላይ ዘረማንዘሩ አይቶ ማያውቀውን ግብ እያገባ ነው አርቴታ።
sharp
አሁን ምንድን ነው እንደዚህ አይነት?
አሁን እኮ መጀመሪያ ታስታውሳለህ፣ ያኔ ሀቨርትን ደጋፊ በሚተች፣ ሚዲያው በሚተች ጊዜ የአርቴታ ትልቁ ስህተት ሀቨርትን 7 ቁጥርና 8 ቁጥር አድርጎ ማጫወቱ ነው። ኦዲጋርድና ሀቨርት ከጆርጂኒዮ ጋር ቢጣመሩ አባ ደግፋለሁ፣ ከራይስ ጋር ተጣምረው ግን ሁለቱ ሜዳው ሳናያቸው እንወጣለን ብዬ
አሁን እኛ ራይስን ብዙዎቹ ይኸውልህ፣ ራይስ እኛ ሊቨርፑል ቢፈርምም ይህን እንላለን። ራይስ አይችልም፣ ራይስ አይረባም አይደለም። ራይስ እናንተ የምትሰጡት አይነት ሙገሳ በእንግሊዛዊ ሚዲያ ተወስዳችሁ ነው። ራይስ ጥሩ ተጫዋች ባይሆን አስቶን ቪላ አምበል አይሆንም። ጥሩ ተጫዋች ባይሆን 100 ሚሊዮን አይወጣበትም። ጥሩ ተጫዋች ዌስትሃም አይጫወትም። ጥሩ ተጫዋች ባይሆን አርቴታ አያመጣውም። ጥሩ ተጫዋች ባይሆን ሳውዝጌት አይመርጠውም። እናንተ በምትሉት ልክ አይደለም። በራይስ አእምሮ ውስጥ ያለና በጆርጂኖ አእምሮ ውስጥ ያለው በቀነኒሳና በሌሎች ሯጮች ውስጥ ያለው አይነት potential ነው። እኔ አንዳንዴ ተጠራጠርኩኝ። እርግጠኛ መሆን የሚቻለው በዚህ ምድር ላይ በጣም እርግጠኛ መሆን የሚቻለው prime time ኡ ላይ እያለ ቀነኒሳ፣ prime time ኡ ላይ እያለች ጥሩነሽ፣ prime time እያለው ማይክ ታይሰን። ማይክ ታይሰን በሰዓቱ ሮጦ ደጋፊዎች ይገባሉ። ምክንያቱም በአጭር ዙር ውድድሩ ሊያልቅ ይችላል። ከእስር ከወጣ በኋላ፣ የሃይማኖቱን ከቀየረ በኋላ፣ የአሜሪካ ሚዲያዎች 600 ሚሊዮን ዶላሩን ከከሰረ በኋላ የሚያገኛቸው ውድድሮች አብዛኛው lousy ነበር። እርግጠኛ መሆን የሚቻለው ለእኔ በምድር ላይ ሶስቱ ላይ ነበር። ማርሊን ኦቴ የምትባል የጃማይካ 100 ሜትር ሯጭ ነበረች። እሷ ላይም በውድድር ዓለም እኔ እርግጠኛ ነበርኩኝ። ግን አንድ ኦሎምፒክ ሜዳሊያ ሳታገኝ ነው የሰናበተችው። የብር ሜዳሊያ እያገኘች እየመጡ ሌሎች ያልፏታል። በ100 ሜትር ግን ብዙ በማሸነፍ ድንቅ ነች። ከዛ በኋላ እነ ማሪያ ጆንስ ነበሩ። አሁን እንትና ላይ እርግጠኛ ዓለም እንደሆነ ጨረሰ።
ማለት ኡሴን ቦልት።
ኡሴን ቦልት። እርግጠኛ ሆኖ አንድ ቀን ብቻ ጋትሊን አሸንፈው ያችንም ዛሬ የመጨረሻ ውድድር ነው።
በቃ
አንተ ዛሬ የመጨረሻ ነው ካልክ እኮ ትሸነፋለህ። በቃ ሳትናገር መሮጥ ነው። ጋትሊን እሱ ላሸነፈ የናይክና የፑማ የምናምንም ስብጥር ያለ ይመስለኛል። ቦልት እያቆመ ለጋትሊን ለማቀበል ስፖንሰሮቹ የፈጠሩት፣ ምክንያቱም ከዛ በኋላ ሜዳ ላይ የሚቆየው ጋትሊን ነው።
ለነሱ የሚያዋጣቸው
የሚያዋጣው ያ የተሰራ fake ም ይመስለኛል። ከዛ ውጭ እንዴት ነው አርሴናልና ሊቨርፑል ላይ በሜዳቸው እርግጠኛ መሆን ያልቻልነው?
አዎ፣ ከባድ።
ደግሞ አስቶን ቪላና ክሪስታል ፓላስን ሳያሸንፍ አንድ ቡድን ዋንጫ እንዴት ሊያገኝ ይችላል? ከማን ጋር ተወዳድሮ? ከደዴሳ ጋር፣ ከፋሲል ጋር፣ ከአርባ ምንጭ ጋር፣ ከወላይታ ዲቻ ጋር፣ ከሀዲያ ጋር፣ ከማን ጋር ተጫውቶ?
ደግሞ እኮ አባ ሁለቱም ቡድኖች በትልቁ advantage የነበረው በዚህ ሳምንት top three ክለቦች ሶስቱም በሜዳቸው ነው የሚጫወቱት። አንደኛው advantage።
ሜዳ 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 ሜዳ፣ ይኸውልህ ሜዳ አሰጧቸው በገዛ ሜዳቸው።
በተጨማሪ ደግሞ አይተህ ከሆነ እኔ ከሽንፈቶች ሁሉ በዚህ ሳምንት የሊቨርፑል ሽንፈት የርገን ክሎፕም ተቀባይነት የለውም ብለዋል።
እሱ ለእኔና ለአንተም ሳይሆን ለሊቨርፑል ደጋፊ ተቀባይነት የለውም። ተቀባይነት አለው ቢልስማ ይሰማዋል።
አዎ፣ እኔ አባ የገረመኝ ሲቲ አሸንፏል። የሲቲ ማሸነፍ ለአንድ ቀን ያክል እየሰሙ እያብሰለሰሉ ነው የሚቆዩት።
ሲቲ ቶስካኖንማ የሚቀጥለው ሳምንት ቶስካኖን እንዲያቦን ያደርጉታል። አድማጮች፣ እኔ ታሊባንን ለምንድን ነው ያነሳሁት? ከ23 ዓመት በፊት እስላማባድ ጃላላባድ እርቃናቸውን ቆመው የአሜሪካ አውሮፕላኖች ቁልቁል ዝቅ ብለው ሚኒባስ የሚያህል አውሮፕላን ሲጥሉ የአፍጋን ምድር ጎጥ ስርጓጎጡ ደም ለምዷል። አሸዋ ቀዬ ደም የሚገብርለት ምስኪን አፍጋን አለ ይላል። ከዛ ብናኝ አቧራ ተነስቶ ከ23 ዓመት በኋላ አሜሪካኖችን ከስር ስር እያሳደዱ ታሊባን አፍጋኒስታንን ነፃ አውጥቷል። ኤምሬትስና አንፊልድ እንደ ታሊባን የዚህ ሳምንቱን በሜዳቸው የደረሰባቸውን ቅጥቀጣ ብናኝ አቧራቸውን አራግፈው በዓመቱ መጨረሻ ያገናኘን ነው የምንለው። ሊቨርፑልና አርሴናል ከብናኛቸው ተነስተው ሲቲን በአንቶኖቭ ፈርጥጦ እንደጠፋው ጦር በአንቶኖቭ ከዋንጫው አጠገብ ያርቁታል ነው የምንለው። ፓቻ፣ መጨረሻ አስተያየት አለ?
አባ፣ እኔ አሁን የሚጻፈውን ነገር ሳይ 6 ሳምንት አለ። መርሃ ግብሩን ካየን ይሄ ከሜዳ ውጭ የሚያደርጉት ለሲቲ ይቀለዋል።
ግን ለሲቲ ይቀለዋል።
ነገር ግን አባ የሲቲ ትልቁ ትልቁ የማሸነፍ ስነልቦና ምን መሰለህ? የማድሪዱን ጨዋታ አርሴናል away ነው የሚሄደው፣ ሊቨርፑል away ነው የሚሄዱት ከእንግሊዝ ውጭ ሁለቱም ወደ ተቃራኒ ወደ ጀርመንና ወደ ኢጣሊያ።
አዎ፣ ባየር ሙኒክና አትላንታ።
አትላንታ። ሲቲ ግን ሜዳው ላይ ነው የሚቆየው። አንዱ advantage እዛው እንግሊዝ።
ማድሪድን ነጭ ለባሾቹን እንደ ዳኛ፣ የድሮ ዳኛ አይነት ጥቁር አልብሰው ይልካሉ። እሱ
አራት ከቋሚ ተጫዋቾች ነው bench ም አድርጎ ሉተን ላይ አምስት ያስቆጠረው።
እነ ፎደንን፣
ፎደንን፣ ሮድሪን፣ እነ ግሪሊሽን አሳርፈው በተወሰነ መልኩ ለሌሎቹ እድል ሰጥቶ አኬና አካንጂ፣ ዎከር ተመልሰው bench ላይ ነበሩ።
ጉዳት ባሉበት
ከአሁን በኋላ አባ ለስድስቱ ጨዋታ የሚሆን ስብስብ በበቂ ሁኔታ አግኝቷል። ነገር ግን በአሳማኝ መልኩ ነው ወይ ሲቲ ያለፉትን ጨዋታ የሚያሸንፈው ከሉተን ጨዋታ ውጪ? እሱ ነው። ነገር ግን አባይ ከማድሪድ ጋር የታየው ሲቲ ከሉተን ጋር የታየው ሲቲ ከሆነ፣ የሚቀጥል ከሆነ አባ አትጠራጠር፣ ማንም ዋንጫውን አይነካም። ሲቲ እንደያዘው ሄዶ ይበላል።
አንተ አምናም ሲቲ ብለህ ሲቲ ያገኘ ለምን ቀዩን መለያ አውልቀህ ይሄ ዋ ሰማያዊውን አትለብስም?
አይደለም፣ ይህ አባ አሁን ላይ
እግር ኳሳዊ መናፍቅ ይባላል እንዲህ አይነት ሰው። ወይስ neutral ሆኖ ለአድማጮች መረጃውን ለማድረስ ከሆነ ጥሩ ነው።
አይደለም። ሲቲ በሁለቱ
እኔ እኮ ድሮም ጠረጥራለሁ፣ በደሙ ውስጥ የቀዮቹ ደም የለም። አድማጮች እንግዲህ የሁላችሁ የሊቨርፑል ሁለት ደጋፊ ነን ብለን ይህን ዩቲዩብ ፕሮግራም ጀመርን። አልፎ አልፎ አጭበርባሪነታቸው የሌላ ክለብ ደጋፊ መሆናቸው ብልጭ ይላል የዘንድሮ ልጆች። አድማጮች ለ fun ነው። እኔና ፓቻ ምን ጊዜም የሊቨርፑል ደጋፊ ነን። ፓቻ ግን ከእውነታው ብዙ ጊዜ ማፈንገጥ አይፈልግም። የፈለገ ሊቨርፑልን ብደግፍ ዋንጫ ሊበላ የሚችለውን ነገር ለመተንበይ ጭልጥ ብዬ ወደ ሊቨርፑል መሄድ የለብኝም። ከሄድኩም ለአድማጮች ይህን ዘገባ አላቀርብም። በልቤ አሁንም ሊቨርፑል ዋንጫው ቢበላ ደስ ይለኛል። ነገር ግን ከሲቲ የ squad ብዛት፣ የአርቴታ የዋንጫ experience፣ የልጆቹም ጥራት ሲታይ፣ የቀሪ ጨዋታዎቹንም ሚዛን ላይ አውጥተን ስናይ ለሲቲ ይቀላል። ሲቲ game ሲያሸንፍ የቀጣዩን ጨዋታ እንዴት እንደሚያሸንፍ ፕላን አድርጎ የሚሰራ አሰልጣኝ ነው ፔፕ እያለ በተደጋጋሚ አውርተዋል። አድማጮች፣ የአርሴናልና የሊቨርፑል ደጋፊዎች በሜዳችሁ እና በሜዳችን እንደነደድን ንዳዳችን በሚቀጥለው ሳምንት ውሃ የሚቸለስበት ንዳዳችን የሚቀንስበት ይሆናል። አንዳንዴ እግር ኳስ ነው፣ ከነቃጠሎ ነው እግር ኳስ ደስ የሚለው፣ ከነ ልብላቤው፣ ከነ መጎርበጡ፣ ከነ መቆጥቆጡ፣ ከነ ማንገፍገፉ ነው እግር ኳስ ደስ የሚለው። እኛ ደግሞ ብዙ ዓመት አየን። ለ31 ዓመት ይህንን ግፍ ስንጨልጥ፣ ይህን ጽዋ ስንጠጣ ከርመናል። እኛ ደንድነናል።
ወጣቶች የሊቨርፑልና አርሴናል ደጋፊዎች ደግሞ ተጽናኑ። የሚቀጥለው ዓመት ደግሞ ክለቦቹ ተጠናክሮ ይመጣሉ። የዘንድሮም አልተጠናቀቀም። አብዲና ፓቻ ነን። ከትላንቱ ሽንፈት በኋላ ለረጅም ሰዓት አገግመን መምጣት ባለብን ሰዓት ሳንመጣ ቀርተን ከማገገሚያ ማዕከላችን ወጥተን እንደምንም ብለን በክረምት ከአፈር ውስጥ እንደሚወጣው የክረምት እንትን ራሳችንም እንግዲህ ጠግነን መተን ይህን ፕሮግራም አዘጋጅተናል። ይህ ፕሮግራም እንዳለቀ የዣቪ አሎንሶና የዣካን ደስታ፣ የሌቨርኩዘንን ተአምራዊ ድልና ውጤት ፓቻ በመረጃ የተደገፈ አሪፍ ፕሮግራም ይዞላችሁ ይመጣል። ለዛሬ ያዘጋጀነው ይህን ይመስላል። አብዲና ፓቻ ነን፣ አባትና ልጅ የቀዮቹ ደጋፊዎች ከወላይታ ሶዶ። ሰላም ቆዩ።